Dread ኣችን እያያችሁት ነው። Dread ኣችን ለጨረታ ቀርቧል። አድናቂዎቼና ቤተሰቦቼ መነሻ ዋጋ 150 ሺህ።
ጨ ተጨቁኗል። ጨ የተሰጡት word ኦች fair አይደሉም። ጨ ጨነቀኝ ነው። ጨ ጨምላቃ ነው። ጨ ጨጓሬን አመመኝ።
አይላም ያልቻለችው የለም። ሰላም ሰላም ውድ የረሃ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁኝ? ሁሉ ሰላም ሁሉ ፋፈሽ አለን እኛ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ፋፈሽ ልንዝናና፣ ልንስቅ፣ ልንጫወት እናንተ መተናል ማለት ነው። የሳምንቱ ቪዲዮችን ጠርቅም ጠርቅም አድርገን ወደ እናንተ ይዘን መተናል። እናንተ ብቻ like በማድረግ አዲስ ነሽ አዲስ ነህ እንግዲያው subscribe በማድረግ የሚያስብል ቪዲዮዎችንን እንግዲህ ወደ እናንተ ይዘን መተናል ማለት ነው። አብራችሁን ቆዩ። መቻችሁ እንዴ።
ሴቶችዬ ከዚህ ሰውዬ አምልጡ። ጁሱን እንዴት እንደሳባት አይታችሁ ተፋልጠሽ እንዲመሳብ ወይ ባጢስ ሆነብን እኮ በኢየሱስ ስም። እንዴ ደግሞ ስማ ስማ፣ አንተ እየተለማመድክ practice ላይ ልትሆን ትችላለህ፣ ግን እዛ ሱቅ ውስጥ ስንት ጊዜ ሙሉ ፀሐይ አዋራ የጠጣው ጁስ ከዚህ አንተ ተመላስ እንዴ ልምምድህን ጨርሰህ ወደ ዋናው ስራ ስትሄድ ትልሳለህ። ምን አስቸኮለ? ኧረ መድኃኒዓለም ስንት አቧራ አበሻን ጀርም አይገለውም። ለነገሩ እውነትን ነው። በዚህ እኮ ነው እንዲህ በአቧራው በምኑ አድገን ነው እኮ ኮሮናም ያለፈ እኮ።
ወደ እናንተ practice ከሚገባ መጀመሪያ ቢለማመዱ more የተሻለ ነው። ለአንቺም experience ነው፣ ለእሱም experience ነው። አለ ራሱ ግን ከታች ወደ ላይ።
ወይ ቅርጼ፣ እንዴት ነህ?
ሰላም ነሽ? ሰላም ነሽ? እንዴት ነው?
ሰላም ነው።
ማን የለበት?
የልጅ እናት እኮ
ምንድን ነው አንቺ ደግሞ ታከብጃለሽ?
ዘው ተብሎ እኮ
አይደለም፣ አዲስ ነገር አይደለም። እኛ ብቻ እንደመጣ ነው።
ቢሆንም ነውር ነው።
እንዴት ነው ዛሬ?
ቢሆን ደስ ይለኝ ነበር እኮ።
እንዴት?
ጾም ነው አልሰማህም?
ጾም ነው?
ጾም ነው።
አንቺ ከመቼ ጀምሮ ነው የምትጾሚው?
ወይ አንተ ደግሞ ልታስቀጽፈኝ ነው እንዴ? ምን ሆነህ ነው? ጾም ነው።
ጾም መቼ ገባ ጾም?
አሀ አንተ አታውቅም እንዴ?
ጾም ነው?
ጀዝባ ነገር ነህ እንዴ? ጾም ነው።
ለማይነ
ጾም ሲፈታ አብሽር በሽ በሽ ነው ማለት ነው። አይ ጾም ሲፈታ ችግር የለውም።
እሺ፣ ሊመጣ ጾም ሲፈታ አረሳም።
እንዳረሳ በዛ ሲወጣ ነው ችግር የለውም።
በዛ ሳምንት ይመጣል። እሱ እሺ።
ጾም ተፈታ መሰለኝ።
ዛሬማ ግድ ግድ ነው። ዛሬማ ግድ ግድ ነው። ዛሬማ ወይኔ አሰለፋች አዎ ተፈቷል ነኝ።
ማን ነው?
እኔ ነኝ፣ እኔ ነኝ። አሶ ሰላም ነሽ? እንዴት ነሽ? ዛሬ ደግሞ ምንድን ነው?
ከነቃጭል ከነቃጭል
ከነቃጭል? እሺ። አዎ መጣሁ እኮ።
አሃ ጾም እኮ ነው አሁን።
ምኑ?
ጾም ነው።
ጾም ነው
እንዴ? አንተ ምን ሆነህ? ጾም ነው።
በቀደም አይደል እንደ ጾሙ?
እና አላለቀም አይደል እንዴ?
ይሄ ሌላ ቀን እኮ ነው። የለም እኮ።
ጾም ነው። ጾም ሲፈታ በሽ አደርግሃለሁ።
አሃ በቀደም አልቆምንም ጾም ነው።
ጾም ነው።
በእናትሽ የምትሰጪ ከሆነ ስጪኝ፣ እኔ ጴንጤ ነኝ።
ላለመስጠት የሚደረገው ዳርዳርታ በኋላ አንቺ እንዳለምኝ አሁን እሱ እየለመነሽ እንዳለምኝ እኔ ነግሬሻለሁ። መስጠት ባለብሽ ሰዓት መስጠት ነው። እሱ አይጾምም።
ሚስቴን ተይ እያልኳት ይኸው ያለመድባትን ውስኪ በልታ አሁን ሽሮ ለመጋገር አፊት እያስፈጨች ነው። እኔ ደግሞ ማታ በነበረኝ ውሎ ምክንያት በጣም ተናድጄ ደስ ብሎኝ ነው የገባሁት። ልብሴ ተሰብሮ ላሰራ ስል ጫሜ ወርቆ ዝቅ ስል ስልኬ ተቀደደ። አሁን በዚህ በሌሊት እሷ የጨማለቃችውን ቁርስ እንዴት ጠጥቼ እንደማለፍ እኔ ያውቃለሁ። ከዚህ በፊትም የሆነ ነገር ብላ ብታስቀይመኝም የሆነ ነገር ብዬ እንዳላስቀይማት የሆነ ነገር ስለያዘኝ ነው እንጂ የሆነ ነገሯን ብዬ የሆነ ነገር ውስጥ ወጥፋት ነበር። ኧረ ገላግሉኝ ከዚህ ሴትዮ።
አዳሜ ተነስተህ አላባሽህን ፈልግ ብያለሁ። ሁሉም ግጣሙን አግኝቷል። እዚህ ተዘብዝፈ ቀን በቀን ከንፈር ላይ ዝንብ ከሚወሰብብህ የሰውነት አካሎችን ቦታ ቦታ ስጣቸው፣ ስራ ስራቸውን አስይዛቸው። ወይ ምን አይነት አዲስ አበባ ነው?
Healthy relationship ማለት ይሄ ነው። ከኮሌስትሮል ነፃ።
ነፃ።
በቃ የጦጣ ፓርቲ ከተፋቀሩ አይቀር እግዚአብሔር። እኔ እኮ የሚያናደኝ እኮ ይሄ ሳይሆን እኮ ማለት ነው ያቺ የአማርኛ ፊልም ላይ ማትቀረዋ የእምባ scene አለች አይደለ? በ sad music ታጅበው ምናምን እሷ ትመጣለች እዚህ ህይወት ላይ ገርመ Fruit daddy መጥቶ ሲነጥቀው በቃ እያለቀሰ ምናምን ሀባቡን እየበላ በቃኝ በቃኝ በቃ አረገላቸው። ትዳራቸውን አትክልት ተራ ስፖንሰር አድርጎታል። አንተ 3D ሁላ እኮ አለ። ስፖንሰር ፈልገህ ቢሆን ተሰብሰብ የኔ አባት፣ አትዝረክረክ። ስፖንሰር ካጣ እኔ ለምን እንዴት ይጠፋል? ደግሞ አይጠፋም። እዛ ፈርኒቸር ቤትም ቢሆን ሄደህ ስፖንሰር ጠይቅና ሰጋቱራ ታበላታለህ። ሰው ክፉ ልታስወሩ አልፈልግም። የምር ግን አልቻልኩም ነበር። በቃ በስመ አብ። ለማንኛውም ትዳራችሁ የተባረከ ይሁን።
አሜን።
እንደ መንደሪን እና እንደ ብርቱካን ይሁን። መለየት እስኪያቅተን ድረስ ይመቻችሁ።
እያያችሁ ነው። በቃ ጤናማ ጤናማ የሆነ ፍቅር ግንኙነት እዚህ ጋር በሙዝ cheers እየተባባለ አንተ ሙዝ እሷ ብርቱካን ስትበሉ በቃ ያለው feeling እዛ ጋር በቃ ጤናማ ከኮሌስትሮል ነፃ ሰው ሌላ ታሪክ ነው። እንንቃ።
አዲስ አበባ እስከ አዳማ ወይም ናዝሬት ያሉ ከተሞችን ጥቀሽ።
ደብረ ብርሃን።
ደብረ ብርሃን። የአፍሪካ ከአዲስ አበባ እስከ አዳማ ናዝሬት ያሉ ከተሞችን ጥቀሽ።
ደብረ አንድ የምታውቀው ሀገር እሱ ነው። በቃ እሱ ነው የሚገርማችሁ። Like ቄስ አለ አይደለ? ቄስ ሰውን ሲረጭ ጸበል የክርስትና አባት ማን ወይም ደግሞ ማን ነው ስም ይባላል። እና አንዱ ጀለሴ እኮ ነው ማን ነው ተባለ። እኔ አብርሃም ነኝ አለ። ልጁ ስሙ አብርሃም ነው እና እሱን ነው ያስታወሽኝ።
እሺ እባክሽ አመሸሁ አይደለ?
ኧረ ብዙ አልመሸም። እንኳን ደህና መጣህ። እራት ላቅርብ?
አይ እራት እንኳን በልቻለሁ።
እንኳን በላህ። ዋና አንተ መብላት ነው።
አዎ፣ ግን የበላሁት ከመስሪያ ቤት ሰራተኞች ጋር አይደለም።
እሺ።
ሴቶችም ነበሩ። You know ሴቶች።
ከማንስ ጋር ብትበላ እንኳን በላ። እኔ እዚህ ቁጭ ብዬ ባስብ ያበሉት ይሆን አያበሉት ይሆን እያልኩ ስብሰለስል ነው ያመሸሁት።
በነገራችን ላይ አንደኛዋ ሴት ከእኔ ሌላ ነገር ትፈልግ ነበር።
እንዴ?
ሰጠዋት። እንግዲህ አርግዣለሁ ምናምን ነው የምትለው።
ናቲ አይንህም በዓይኔ ልታይ እኮ ነው። ተመስገን። ውይ፣ አንተ አይንህም በዓይኔ ስታይ እኔ ቆሜ አንተም በዓይኔ ላይ ነው። አይ አይ አይ።
ወይ ውጭ ልደር እንዴ?
ሚስት ነሽ እንዴ?
በቃ ወይ ደርና ጠዋት መታንኳኳለህ። ከፍትልሃለሁ። እሺ።
እንዴ እንዴ! ወይ ጸብ አይገባሽም እንዴ? ለመጣላት ማድረገው ነገር አይገባሽም እንዴ? ወይ አይገባሽም? እሺ በቃ ወይ እዛው እኖራለሁ።
ደስ ካለ እሺ።
ግን
እንዳይከፋ እሺ። አሳበድኩት። ያ መፋታት ነው።
አለ እንደዚህ ሚስት አለ የለም። በቃ ለትዳር ለጸብ ግን በቃ ቅርቦች ነን አይደለ? ማለት በጥሩ ነገርም ስለካ ሰው ማናደድ ይቻላል። በመጥፎ ብቻ ነገር ሳይሆን ሰውን ለማናደድ ጥሩ ነገር መች ገብቶ
Oh my God, guys, ስሙኝማ፣ ውሻዬ period ላይ ነች እና ምንም አትነጫነጭ፣ በቃ ዝም ነው የምትለው። ስታዝን ብታያት ምግብ አትበላም፣ ግን እንደኛ ሴቶች አትጨቃጨቅም፣ ዝም ብላ አትጣላም፣ አታኮርፍም። እኔ እንኳን እንደዚህ አይነት ባህሪ የለኝም፣ ግን you know how አንዳንድ ሰዎች የሚሆኑት፣ she's not like that, she's so cute.
አቦ እቺ ወልመካ ቢቢሲ ምን ነው የምትይኝ? ጭራሽ ደግሞ የእናንተ ግራ ሲገባን የውሻ ይዘሽ መጣች። እንዴት ነው? ተመሳሳይ ነው ከአንቺ ጋር?
ሁለታችሁ ምን ትልላችኋል? ማናት በሚካኤል ጭራሽ የእናንተ በመጣ ቁጥር መግቢያተን የት እንሂድ እንላለን። እንደገና የውሻ አትነጫነጭም እንጂ እህልም አትበላ ማለት እንደው መድኃኒዓለም ደች ያስበላሽ እንደው ዝንቅ የሰው ዝንቅ እንዲህ እንትን ብሎ ሰለብረምሽ መንካት ነበር። እንቁልጢ ምኗ የመላጣ ልጅ ናት እባካችሁ። እንትን ሮዝ ኖደስ ነው የምትጠቀመው ወይስ እንትን ነው ኢቭ ነው ሚስት ተስማሚ ስስ አለ አይደል? እሱን ነው የምትጠቀመው? አሁን እኮ እንደ ቁራ ነው ዝም ብዬ የሚጮኸው። ለምን አንተውም? ለምን ሰንደል ሽያጫችንን እዛው መርካቶ ገብተን ብንሰራ ይሻለናል እኮ።
ተስፋ አትቁረጥ ወንድሜ።
የሰው ሚስተካከል አይደለም እንዴ? ጭራሽ የሰው ሲቀር ውሻ ልምከር እንዴ? ይኸውልሽ ከእህትሽ ጋር ያለውን ባህሪሽን እዛው ጨርሽ። እኛ ያገባል እዚህ መተሽ ሹራ ትበይበት። ተከተለ እወዳቸዋለሁ። አበረታቱን።
ውሻ እንትን ያለው አላውቅም።
ሄርሜላ፣ መቅዲ፣ ህሊና፣ ህሊና፣ ማለት ነው። ኧረ ተው፣ የእሷ እኮ ጠበብ ይላል። ኧረ ሰፊ ነው። ተው። ይችኛዋስ? ሜላት፣ ቤቲ፣ እዮብ።
ቤቲ ላይ ያለ ተጽዕኖ ምን አድርገሻችሁን? የት የት ብትታይ ነው እንደዚህ?
10 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ
አረ መድኃኒዓለም እንዴ!
ዘጠኝ ይቀራል። ዘጠኝ አረንጓዴ ጠርሙሶች በግድግዳ ላይ።
አንዱን በሌላኛው እጁ ይዞ አንዱን በሌላው እጁ ምንድን ነው? አረ የስፕራይት ማስታወቂያ ነው በሉኝ።
ናኦሚ ስማ፣ አባብዬ ስቀርጽ ሲሆናን የመጀመሪያ ቀን ቦሌ ጋ ያለው አይስክሬም ቤት ይዣት ሄጄ የበሱ አድርግልኝ አለች። ኧረ ወይኔ የተመታለች።
አይስክሬምን የፈሶ ከትምህርት ቤት ስትመለስ የለመደችውን በረዶ እኮ ነው።
ቆይ ምች እንዴት ነው? ምንሽን ነው መታሽ? በቀደም እንትን እዚህ ፀሐይ ላይ ሽንታሽን ነው። አሃ ምች
ታይ ያልኩሽ።
እንዴት ነው? ምንሽን ነው መታሽ? ጆሮ ነው መታሽ። ሽንታን ሲሸና ምን ነው? አሃ ማሽኛሽን ነው መታሽ? ምች ግን ይመቸው። ለምንድን ነው ደግሞ ፊትሽን እንደዚህ decor የተሰራ? ቆጬ decor አይደለም፣ ምች መታ ነው። ተጠቃው ቦታ ላይ አትይም ፈርዝና የታመመ ሰው ላይ mood አትያዝ። ምች ግን ይመቸው። ደስ ያለ ቦታ ይመጣል። ነፃነት አለ። ህጋዊ ምች ነው መታሽ ማለት። እሺ ውጣ በቃ።
ቆጬ ምች ራሱ እሱ ራሱ ቢሆን ደስተኛ ነው በዚህ አወራሩ።
አፉንቲ ጻታ፣ አፉንቲ ጻታ አመን።
አፉን አላለችው። ምን ታደርጋለህ? ሲጀመር እዛ እስር ያንተ ቦታ አይደለም። ስንት መጥባት እያለባቸው የጎረምሳ ጥጃ አጥባ ታጥባ አይላም ያልቻለችው የለም።
እንዴ በድሩ ኧረ በድሩ አሁን ነው መስማት።
ተው ተናድጃለሁ፣ አታናግረኝ። አንዳችሁ መጣችሁ እሺ ምን ይዘህ መጣህ?
አሁን እየሰማሁ እኮ ነው ገና መታሰር።
ምግብ ማለት እሺ፣ ጫትም አላመጣም።
ምን ባዶ እጄን መጣሁ እኔ።
ቀንጥሰህ አታመጣልኝም? እሺ በድርያ ደህና ናት? በእናትህ።
በድርያማ ደህና ናት። ሌላ ጠብሳ እኮ ይኸው ምን ጠብስ
እኔ ከአንቺ
ከሃዲ እና እንዴት ነው ተስማምተዋል?
ለብሷ ብዬ ታስሬ ስማ፣ ከኔ ጋር የታሰረው አማን።
አማን የጫት ቤቱ?
ጫት ቤቱ ባለፈው ታሞ ወጥቶ ሁለቱን እግሩን ቆርጦ ነው የመለሱት።
እግሩን?
አዎ። ትላንትናም ድጋሜ ይታከም ተብሎ አንድ እጁን ቆርጦ ነው የተመለሰው። ተቆርጧል እጁ።
እጁ አንዱ።
አዎ። አስበዋል። ቀስ በቀስ እያስመለጡት ነው።
ሊያመልጥ?
አዎ።
Prison Break።
Prison Break።
ማይክል አቤት አቤት አቤት!
አሪፍ ዶክተር ፈልግልኝ፣ አመልጣለሁ።
ዶክተር በቃ።
ቃም ቃም አድርጌ idea ነው የማወጣው።
በቃ መጀመሪያ ከአንገት ይጀምር ዶክተሩ።
ነው የምወጣው።
አንገትን ያውጣ፣ ከዛ እግርህን አዎ፣ እዛው እያሰብ እየቆራረጠ መላው አካል በቃ ማምለጥ።
እዛው እኛ አስባለሁ። በድርያ
ቀስ በቀስ እያስወጡት ነው አላለ። Already ተቆርጦ እየወጣ እንደዚህ ይላል።
ወንድሜ፣ አቤት። እባክህ ስለ እግዚአብሔር ያለህ ነው። ምንም የለኝም፣ እባክህ ምንም የለኝም።
እንዴ?
ምን እያደረክ ነው? የኔ ታንቋሽሻለህ።
Okay፣ በዚሁ ከቀጠለ የኔ ቢጤ 2070።
ምን እያደረክ ነው? የለኝም። ያለህ ወንድሜ እባክህ፣ እባክህ አንተ ምን ነው እንዴ? አይ ወንድሜ፣ ልብሴን፣ ኧረ ልብሴን።
አይ ሙሉን አላስወለቀውም እና የኔ ቢጤ ነው ሌባ ነው? ግራ ገባኝ።
ግልጽ ግልጹን እናወራ፣ ስለ ጨ እናወራ። ጨ ተጨቁኗል። ጨ የተሰጡት word ኦች fair አይደሉም። ጨ ጨነቀኝ ነው። ጨ ጨምላቃ ነው። ጨ ጨጓሬን አመመኝ ነው። ጨ ብቻ አይደለም፣ ጩ ጩኸት ነው። ከጩኸት ሳንወጣ ጫጫጫታ ነው። ጭ ጭቅጭቅ ነው። ጭ ጭንቀት ነው። ጭ ጭቆና ነው። ጮጮቢ ነው። Positive አይደሉም። ለጨ የተሰጡት word ኦች ጠቅላላ positive አይደሉም። ለምንድን ነው? ሀ እዛ ጋ እድሜ ጠገብ ነው። ሀሌታው ሀ እድሜ ጠገብ ነው። ራሱን እዛ ፊት ለፊት ያደረገው እድሜው በጣም ጠገብ ስለሆነ ነው። ጠግቧል እድሜ። ግዛቶቹን ያስፋፋል። ሐመር ውሃ ምናምን እያለ ሀ በራሱ word ነው። ሀ ብዬ ጀመርኩኝ ካልኩኝ እኔ ከመጀመሪያው ጀመርኩኝ ማለት ነው። ሀ ያን ያህል ጠንካራ ነው እድሜውን ተጠቅሞ። ጨ ግን ጨቅላ ነው። ምንም ሊሰጠው አልቻለም። አንድ ደህና word ሊሰጠው አልቻለም ለጨ። አሰራሩንም ማየት እንችላለን። ጨ ጠንስሩትና እግሩ ላይ ሶስት ጎማ ጨምሩበት ከፈለገ ሂድ አይነት ነገር ነው የጨ አሰራር። ምን ማለት ነው? ጨ ይሄን መብት ሊከራከር ወጥቶ ነበር 1870 መጨረሻዎቹ ላይ። ምንድን ነው ያጋጠመው? ጨቡዴ ተወለደ በመሀል። ጨቡዴ ሁላችንም የምናውቀው ነው። በጣም miserable ሕፃን ልጅ ነው። ሰኞ ተወልደህ አንተ ማክሰኞ ተጠመቅና ሮብ አግባ እንዴት ትባላለህ? ጨቡዴ በጣም miserable ነው። ሐሙስ አረፈ። እንዴት አይሞት? Obviously ጨቡዴ ሞተ። ጨንቆኛል። እኔ የጨ ጉዳይ፣ የጨ ጭቆና እያስጨነቀኝ ነው። ምን ጨ
በጣም አንተ እይታ የሚገርም ነው። ይሄ ሁሉ ግን ለጨ መሆኑን አላውቅም ነበር። እንደውም የሆነ አስተማሪ ነበረኝ፣ I think ወደ elementary አካባቢ እየተማርኩ ማለት ነው። እና በመሀል ጨ ካለች dash አድርጎልን ነበር የሚያልፈው። ጩ ካለች መሀል ላይ የሆነ ሰረዝ ነገር አድርጎ ነበር የሚያልፈው። ምን እሺ እዚህ ጋር ምናምን ነገር ስንለው ደግሞ እዚህ ጋር ጨ መጻፍ ጩ ወይ ጩ ከሆነ ጩ መጻፍ ደብሮኝ ነው ጩ አድርጓት ነው የሚለው። ለካ ወዶ አይደለም። አሁን አንድ የሚገባኝ አየህ ልጅ ነገር በቃ ተማሪ ስንባል እኮ የማንረዳው ነገር አለ።
የሀብታም ልጅ ነው ብዬ ጠብሼው ከዚህ ጅልጅል አንፎ ጋር መከራዬን በላሁ እኮ። እኔ ምን ይሻለኛል? እንዴት አድርጌ ነው ብር የምቀበለው? አዎ። የኔ ፍቅር፣ እኔ አንተ ሚስት እኮ ቆማጣ መሰልኩ። በጥፍር መሰሪያ ብር አትሰጠኝም።
የኔ ፍቅር፣ አባቢ እኮ ጠዋት ብር ሳያስቀምጥልኝ ረስቶ ወጥቷል።
እንዴ ዮናስ፣ ምንድን ነው? እንዴት ይረሳል? ቆይ አንተ አታስታውሰውም? ስራ ምንድን ነው? አስታውሰዋል ዮናስ፣ አስታውሰዋል።
የኔ ፍቅር፣ ከኔ ሌላ ግን ሌላ ወንድ ታወሪያለሽ?
ኧረ ጎደለብኝ ብዬ፣ ምን ጎደለብኝ ብዬ? እኔ ከአንተ ውጭ ማንንም ወንድ አላወራም።
እኔ እኮ የኔ ፍቅር ጓደኞቼ ሌላ ወንድ ታወራለች ሲሉኝ fake account አቤልና ቃይል የሚል account አስከፍተው በሱ እኔ እኮ ነኝ የማወራሽ።
ምን? የኔ ፍቅር ያንተ ናቸው እንዴ?
አዎ፣ ምን ነው ደነገጥሽ?
የምን መደንገጥ፣ የምን መደንገጥ አመጣብኝ? እንደውም ደስ ነው እንጂ አለኝ። የኔ ፍቅር አስበዋል። ከአንተ ውጭ ሌላ ወንድ እንደማላወራ ለአንተ ማረጋገጫ አለ ማለት ነው። ምክንያቱም አቤልም ቃየልም የሆኔ አንተ ነህ ማለት ነው። አየህ አይደል? አንተን ብቻ እንጂ ሌላ ሰው አላወራም የኔ ፍቅር።
እንዲህ ማሳመን።
ፍቅር ይቅርታ እሺ፣ በእናትሽ እኔ በማታውቂው ነገር ላስጨንቅሽ አስታስተውኝ ነው። እሺ ይቅርታ።
የኔ ፍቅር፣ የጥፍሬም የእግሬም የፀጉሬም መሰረት ትሰጠኛለህ። ተቀብለናል።
ኧረ እዛው ማሳመን። ሆን ብለው ግን ሞኝ ሲሆኑ ሰው ልጅ ሞኝ መሆን ይችላል። አያችሁ፣ ሞኝነት ማለት ጥሩ positive ማሰብ ነው ማለት ነው።
Got it.
ለምን መብራት ኃይል አይደወልም? መብራት ኃይል ደውያለሁ እኮ ግን ይቆያሉ እንዴ? ምን ማለት ነው? ተኮላን ጠርቼው ነበር። እሱ ነው እንዴ? ይችላል እኮ ተኮላ።
ምንድን ነው?
ተኮላ ተኮላ የኔ አባት መብራታችሁ ተበላሽቶ።
እኔ እሰራዋለሁ። እናቴን ትሙት እኔ እሰራዋለሁ። እኔ ምን ላይ የተመረቅኩት? Marketing management። እና ታዲያ ይሄ በቂ አይደል?
እርግጠኛ ነህ?
እኔ እሰራዋለሁ።
ይሰራዋል፣ ይሰራዋል፣ ይችላል፣ ይችላል።
እኔ ከጎረቤቶች
ባልቦላ እኮ በዚህ በኩል በዚህ በኩል ነው።
ባልቦላ እኔ እሰራዋለሁ።
ግቢ።
እኔ እሰራዋለሁ።
ቶሎ።
ወተት።
ተኬ ተኬ ምን ነው?
ወተት።
ምን ነካ? ምን ነካ?
እችላለሁ።
Positive እና negative ትችል ነበረ። አምቡላንስ ልጅ አምቡላንስ ሸጠው እኮ በእናትህ። አምቡላንስ ይጠራል። አምቡላንስ ይጠራል። ምን ያውራ? አይችልም፣ አይችልም። ተነስ ና ና አምቡላንስ።
አይ ተኮላ።
የዘፈኔን challenge ምክንያት በማድረግ ድሬዳችን ድሬዳችን እያያችሁት ነው። ድሬዳችን ለጨረታ ቀርቧል። አድናቂዎቼና ቤተሰቦቼ መነሻ ዋጋ 150 ሺህ ብር ነው። ለ3 ቀን የሚቆይ የድሬዴ ጨረታ ቀርቧል ማለት ነው። አሸናፊው live ላይ እንናገራለን። እወዳችኋለሁ። ይመቻል።
150 ሺህ ብር ጨረታ ማለት ነው። ጸጉር እኮ ልንገዛ ማለት ነው። እስጢፎ fan ኦች እንግዲህ እንጠብቃለን። 350 ነው ምን አላት ገብቷል። እንደውም ትንሽ አረቀው መነሻ ዋጋ ማለት ነው። 30 ብር አካባቢ በቂ ነው እንደኔ ማለት ነው። እሱንም ባለው አንጻራዊ ዋጋ እንጂ ታይቶ የሚጨመር ፓውንድ አረቀው ቢትኮይን አረቀው እኮ ወንድሜ። እኔ ግን confidence ኣቸው በጣም ደስ ይለኝ ከምንም በላይ ማለት ነው። እና የረሃ ቤተሰቦች ዛሬም እንግዲህ ስቀናል፣ ተጫውተናል እና በቀጣይ እስክንገናኝ ባላችሁበት ቸር ሰንብቱልኝ። መቻችሁ።